አመሰግናለሁ። እንደምናመሻችሁ ትዕግስትና ኃይለ ኢየሱስ። የመከላከያ ሰራዊት አሸባሪው የህወሓት ታጣቂ ቡድን የሰነዘረውን ጦርነት ለመመከት በተለያዩ ግንባሮች ተሰልፏል። ሰራዊቱ በተሰለፈባቸው ግንባሮች ሁሉ ከጀርባው ደጀን ህዝብ የሚጠበቅበትን ሁሉ እያደረገ ይገኛል። እኛም በተንቀሳቀስንባቸው የሰሜን ወሎ አካባቢዎች ሰራዊቱ በሚሰፍርባቸው፣ ሰራዊቱ በሚንቀሳቀስባቸው ሁሉ ደጀን ህዝብ የሚችለውን ሁሉ አድርጓል። ይህ አካባቢ በተለይ ከዚህ ቀደም በነበረው የአሸባሪው ታጣቂ ቡድን ወረራ ብዙ ጉዳት የደረሰበት፣ ብዙ የተሰቃየ፣ ብዙ የህይወት ዋጋንም የከፈለ ነውና ዳግም እንዳይመጡ ዳግም እንዳናያቸው በሚል በታላቅ ወኔ በታላቅ መነሳሳት ነው ድጋፍ የሚያደርጉት። እኛ በተንቀሳቀስንባቸው ሰራዊቱን በሚገኝባቸው የተለያዩ ግንባሮች ይህንን ተመልክተናል። ባለፉት ቀናት በጉባ ላፍቶ አካባቢዎች፣ ዛሬ ደግሞ እናንተ በጠቀሳችሁት በግዳን ወረዳ አካባቢዎች ሰራዊቱ በሚቀመጥባቸው ሁሉ ተንቀሳቅሰን ተመልክተናል። ሰራዊቱ አሁን ከደጀን ህዝብ እያገኘ ያለው የሚጫን የሚላክን እህል ብቻ አይደለም። ነገር ግን የበሰለ ትኩስ እንደ ወተት ያለ እንደ ማር ያለ ቤተሰብ ለልጆቹ በሚሰጠው አይነት መልኩ ነው ሲሰጥ እየተመለከት ነው። ከዚህ ባለፈ አንዳንድ አስደናቂ ነገሮችንም ተመልክተናል። ለምሳሌ በዛሬው በግዳኑ ዕለት ሰዎች፣ ሴቶች አደይ አበባ ቆርጠው መከላከያ ሰራዊታችንን እንኳን አደረሰህ እንለዋለን፣ እኛ በየቤታችን አክብረናል፣ እነርሱ ደግሞ በየምሽጉና በየጦር ሜዳዎቹ እየተፋለሙ ነውና እነርሱን እንኳን አደረሳችሁ ለማለት መተናል የሚል ነገር አንስተዋል። ከዚህ ባለፈ ሰዎቹ አሁን እኛ የሰጠነው ያለንን ቀንሰ ነው፣ ነገር ግን እስከ ህይወት መስዋዕትነት እንኳ ቢጠበቅብን እርሱን እናደርጋለን፣ እንሰለፋለን፣ ደግሞም እየተሰለፍን ነው ብለዋል። ዋናው የምንፈልገው ለአመታት ብዙ ህመሞችን ለእኛም ለሀገራችንም የሰጠው አሸባሪ ታጣቂ ቡድን እንዲደመሰስ ነው የሚል ነገር አንስተዋል። በመከላከያ ሰራዊት በኩል በየግንባሮች የሚገኙ የስራ ኃላፊዎች ድጋፉን በሚቀበሉበት ወቅት ምስጋና አቅርበዋል። ያለ ደጀን ጦርነት ጦርነት ሊሆን አይችልም። እኛ ደግሞ በዚህ በሰሜን አካባቢ በሰሜን ወሎ አካባቢ ከመጣን ጀምሮ ደጀኑ ህዝብ ከጀርባችን ሆኖ አይዟችሁ በርቱ እያለ እስከ ምሽግ ድረስ እየደረሰ የሚጠበቀውን አድርጓልና ዋጋው በዋጋ የሚተመን አይደለም። የሚያደርገውም ለእኛ ጀግንነት ለሰራዊቱ ዘላቂ ድልም ሰፊ አስተዋጽኦ አለውና ይሄ ተጠናክሮ እንዲቀጥል በተገኘንባቸው የጦር ግንባሮች ውስጥ ያሉ የስራ ወታደራዊ መኮንኖችም ነግረውናል። ከዚህ ባለፈ እንግዲህ በተለያዩ አካባቢዎች እንግዲህ አካባቢውን የሚያውቁ ናቸውና ሰዎቹ ሰርጎ ገቦችን በመያዝ በኩል ከዛ ባለፈ ደግሞ ተፈናቃዮችም አሉና በጦር አካባቢዎች ከዛ የተፈናቀሉ ዜጎችንም ደግሞ በመንከባከብ በመቀበልም ህዝቡ የሚችለውን ሁሉ እያደረገ ይገኛል። እንግዲህ በዚህ በሰሜን ወሎ አካባቢ ለቀናት ቆይተናል። በዚህ በኩል በደጀንነት የሚጠበቅባቸውን በማድረግ የተፈናቀሉትን በመርዳት በጦር ሰልፍ ውስጥ በመቀላቀል መከላከያን በመቀላቀልም የተለያዩ ሁነቶችን ተመልክተናል። ለአሁን ያዝኳቸው መረጃዎች እንደዚህ ናቸው። ትዕግስትና ኃይለ ኢየሱስ።